አንዳንድ ልጆች ማለት ነው እና እባካችሁ ለአባት ለእናት ክብር ይኖራችሁ። በተለይም ደግሞ የሩታን ፎቶ የምታስቀምጡ profile አስቀምጣችሁ ጋሽዬን የምዘቀዝቁ ማለት ነው። ጋሽዬ እኮ ያሉ ነገር የለም፣ የተናገሩ ነገር የለም። እነዚህ ልጆች ወደው ፈቅደው ስራቸው እየሰሩ ነው። በቃ ይፋ አድርገዋል እነሱ ስራ እንደሚሰሩ ማለት ነው። በተለይም ደግሞ እባክሽ እቺ ልጅ እውነቴ ነው ማላችሁ ግሪሲሪ family እንደው አካውንቷን ባቀጠላችሁት ማለት ነው። ይሄው thumbnail ላይ እቺ ልጅ በቃ የቤተሰብ በሙሉ የጋሼ ልጆች እና አብርሽን በቃ የማትዘቀዝቅ ሰው የለም ማለት ነው። ቆይ በመዘቅዘቅ ምን ታገኛለሽ እህቴ? ትርፉ ምንድን ነው? እስቲ ንገሪን። አረ በእናትሽ ይደብራል። ልጆቹን ዘቅዝቂ እንደፈለግሽ ማለት ነው። ግን ጋሽዬ ለምንድን ነው የምዘቀዝቂው? አባት የመሰለ እናንተ አይከብዳችሁም እንዴ? አብርሽ እኮ ስራ እያመጣላችሁ ነው። እና ባካችሁ አንዳንዴ ስራ የምትሰሩት ስራ ስታጡ ማለት ነው አባትን እናትን የመሰለ አትዘቅዝቁ ማለት ነው። እዚህ ጋር እናት አባት ወጥተው አልተናገሩ፣ ምላሽ አልሰጡ እና ቤተሰቦቼ እኔ በጣም ነው የከፋኝ እውነት። ቲክቶክ መንደር ማለት ነው የጋሽዬ ፎቶ እንዳለ ተዘቅዝቆ ነው የሚታየው። ምን አረጉ ጋሽዬ? ምን ተናገሩ? በተለይ አባት የመሰለ ነገር ሰው እንዴት ነው የሚዘቀዝቀው? እባካችሁ አንዳንዴ ማለት ነው በእንደዚህ አይነት ነገር ባንገባ፣ በጣም ክፋት አታስተምሩ። በጣም ነው እኔ እውነት ነው የምላችሁ፣ በጣም አዝኛለሁ። እኔ ሰው ሆኜ መፈጠሬ ራሱ አስጠልቶኛል ማለት ነው። እኔ ዩቱብ መንደር ከመጣ አንድ ቀን አልቅሼ አላውቅም። እና ቤተሰቦቼ እኔ እንጃ በጣም ስሜታዊ ነው የሆንኩት ማለት ነው። እና ከዛ ደግሞ ተነስቼ ስመጣ እዚህ ነው comment ጋሼን እየዘቀዘቁት ነው ብላ ስትናገር በጣም ነው የከፋኝ ማለት ነው። ይሄን አክል ክፋት ምን ያደርግላችኋል? ሩታና አብርሽ እኮ ወደው ፈቅደው ነው ይህን ስራ የሚሰሩት ማለት ነው። እናንተ ምን ሆናችሁ ነው? አብርሽ ህፃን ልጅ ነው፣ ሩታ ህፃን ልጅ ናት እንዴ? ሩታ እኮ ሴት ናት አይደል? በሴትነቷ ትዳሯን ማክበር አለባት፣ ራስዋን ማስከበር አለባት፣ ራስዋን መጠበቅ አለባት። እና ሴት ልጅ ናት። ሴት ልጅ አንዴ ከተሰበረ ተሰበረ ነው፣ ወንድ ይሻላል። ሲቀጥል ደግሞ ይሄ ስራ ድራማ እንደሆነ ታውቃላችሁ። አብርሽ በሩታ ላይ እንደዚህ አይነት ነገር እንደማይሰራ ታውቃላችሁ። ሩታ ደግሞ በአብርሽ እንደማትደራደር ታውቃላችሁ። ግን የሩታን ፎቶ እያስቀመጣችሁ ጋሽዬ ማለት እኮ ለሩታ አባቷ ነው። ምንም የሚለይ ነገር የለም። እንደው አባቷ ራሱ ባይሆን በእናታችሁ በፈጠራችሁ እንዴ ይህን አክለኛ ለምን ክፋትን ሰውን ክፋትን ታስተምራላችሁ? በቃ እዚህ ጋር እኮ እውነቴ ነው የምላችሁ ሩታና አብርሽ እኮ ለህዝቡ ስራ እየፈጠሩ ነው። በዚህ ሰሞን ብቻ እኔ ለብቻ ቁጭ ብዬ እያሳሰበኝ ነው እውነት። በቃ ስንት ሰው ነው የሚነግድባቸው? ስንት ሰው ነው ስራ የሚሰራባቸው? የዚህ ሰሞን እያንዳንዱ ዩቱብ ገብታችሁ እዩ ማለት ነው ምን አይነት ነገር እንደሚፈጠር። እና ሚዲያ በሙሉ አብርሽ አለ፣ ኤፍሬም አለ፣ ሀይሚ አለች። እነሱን ለምን አዘቀዝቁ? እና ጋሽዬ ለምንድን ነው የምትዘቀዝቁት? አረ በፈጠረሽ እውነት የእኛ ልጆች ማለት ነው እንደውም እቺ ልጅ አካውንቷን ማቃጠል ነበረ። እና ከመሬት እየተነሳችሁ እናት አባት፣ ወይኔ ለእናት አባት ክብር ይኖራችሁ። አንቺ እናት የለሽም፣ አባት የለሽም፣ እህት የለሽም። እና ቤተሰብ ይህንን ቪዲዮ share እያደረጋችሁ ማለት ነው። እንደዚህ አባት እናት የሚያዘቀዝቁ ልጆች በጣም ከባድ ነው፣ በጣም ያማል። እውነት እኔ በጣም ነው የተሰማኝ ማለት ነው። ደግሞ በዘፈን አድርጋ ምናምን ነገር ለምን ጥቅሙ ምንድን ነው? ቆይ በተለይ እኔ ልጆቹ ዘቅዝቁ የለመዱት ነው፣ ስድብ ምንም ምንም የለመዱት ነው። ግን አባት እንዴት ተደርጎ ነው የሚዘቀዘቀው? ምን አይነት እጅ ቢኖራት ነው እቺ አባትን የምትዘቀዝቀው ማለት ነው? ኧረ በጣም ያሳዝናል። አንዳንዴ ማለት ነው በቃ ኢንተርኔት እንደተፈለግን ቲክቶክ እንደተፈለግን በእጃችን ነው። በቃ ማን ይዘናል ማን ያየናል እያላችሁ ማለት ነው። አንዳንድ ልጆች እውነቴ ነው የምላችሁ የምትቀመጡበትና የምታደርጉት ነገር አስባችሁ እዩ። በተለይ ጋሼን አትዘቅዝቁ። እውነት በጣም ነው የሚያመው። እስቲ እናንተ ጋሼን በአባታችሁ ቦታ ወይም በእናታችሁ ቦታ ተኩት ማለት ነው። እቺ ልጅ አሁን አባቷ ወይም እናቷ መጥተው እንደዚህ ነገር ቢሆኑ ሰላም ትፈጥራለች? አትፈጥርም። ለምን አንተሳሰብም? በዚህ ስራ ደግሞ ልጆች ወደው ፈቅዳቸው ነው የገቡበት ማለት ነው። ይህ ሁሉ ህዝብ ለአብርሽና ለሩታ ሲራራወጥ አያዩም? ያያሉ። እነሱ እንደውም እየባሰባቸው ነው የሚሄዱት። ተመለሱ ሲባሉ እንደውም እየቀጠሉበት ነው የሚሄዱት። እባካችሁ በፈጠራችሁ ሙስሊምም ሆናችሁ ባላ ይዤችኋለሁ፣ ክርስቲያኖችም እንደዛው ማለት ነው። አባትን አትዘቅዝቁ። በቃ ጋሽን በተለይ አትዘቅዝቁ ማለት ነው።
እንዴ ሰው ይስራበት፣ በቃ ይስሩ ስራቸው። ከወደዳችሁ ቪዲዮን ማየት፣ ካልወደዳችሁ ደግሞ እልፍ ማለት ማለፍ ማለት ነው። ሩታ ደግሞ ለሩታ ደጋፊ የሆናችሁ የምትደገፉ ልጆች ስነ ስርዓት ያዙ። በቃ ሩታ ወዳ ፈቅዳ ነው ምሰራው። ሩታ ህፃን ልጅ አይደለችም እንዴ። እናንተ ህፃን ልጅ እንኳን እንደዚህ አይነት ድርጊት አያደርግም። እሷ ሩታ ፈቅዳ ለምታደርገው ነገር፣ ለምትሰራው ድራማ፣ ለምትተውነው ነገር እናንተ ለምንድን ነው እዚህ ጋር የምታሽቃብጡት? ለምንድን ነው አባቷን ምኑን አደነቃችሁ? እስቲ ንገሩኝ። ሩታን ምንዋናን የወደዳችሁት? ምንዋ ወዳችሁ ነው? እስቲ ንገሩኝ። አንድ ሰው እኮ የወደዱትን ሰው ሩታን ለምሳሌ ካደነቃችኋት ከለ ሁሉም ነገሯ ልታደንቋት ነው እንጂ ከመሬት እየተነሳታችሁ አባታችሁን እየዘቀዘቃችሁ ቆይ ምን ይሉታል? የትኛው አድናቂ ነው? የትኛው መውደድ ነው ይሄ ማለት ነው? ለሩታ እኮ የአብርሽ አባት ከአባቷ እኮ አትለየውም። ወይስ እናንተ እጃችሁ ጨካኝ ስለሆነ አይምሯችሁ ስለሌለ ነው እንደዚህ ነገር የምታረጉት ማለት ነው? አረ በፈጠራችሁ ተው፣ እያወቃችሁ ደግሞ ሌላ ነገር አትስሩ ማለት ነው። በተለይም ደግሞ ይሄ የሩታ አድናቂ ነኝ የአብርሽ አድናቂ ነኝ ብትሉት ማለት ነው እናንተ እኮ በመሀል ተንጠልጥላችሁ ነው የምትቀሩት። ምክንያቱም አብርሽንም አትለዩም ሩታንም አትለዩም። እነዚህ ልጆች ማንም አይለያቸውም ማለት ነው። ከወደዳችሁ አንድ ላይ ውደዱ፣ ካልወደዳችሁ አትውደዱ። እኔ የፈለጋችሁ አብርሽንም ሩታንም አታደንቁ፣ ግን ጋሽዬን አትዘቅዝቁ። በቃ ቤተሰብን አትዘቅዝቁ። ምነው እናንተ ሰው እኮ ፈጣሪ እንኳን እንደዚህ አያደርግም። እናንተ ፈጣሪ ነኝ እያላችሁ ምዘቀዝቁ ሰውን የምትገድሉት ምንድን ናችሁ? ኧረ እቺ ልጅማ በጣም አበዛች። እውነት ሁሌ እከታተላለሁ፣ ሁሌ አያታለሁ ማለት ነው። በቃ ስራ ሁሉ የሰው ፎቶ መዘቅዘቅ ዘቅዝቂ። የፈረደባቸው ልጆች አሉ። ከአንዳንዳቸው ከትንሽ ጀምረሽ እስከ ላይ ቤቷን ገብታችሁ እዩት፣ አካውንቷ ማለት ነው። በቃ እንዳለ የጋሽዬ ቤተሰቦች ናቸው የምዘቀዝቀው ማለት ነው። ዘቅዝቂ ልጆች ችግር የለውም ምክንያቱም የለመዱት ነው። ግን እዚህ ጋር አንቺ አባትሽን አትዘቅዝቂ። ለአባትሽ ክብር ይኑርሽ ማለት ነው። ተከበሪ። እውነት እኛ ምንም ነገር እኳ እናደርግልሽም። ምክንያቱም ያዘነ እንደዚህ ያዝናል፣ ያለቀሰም እንደዚህ ያልቅሶ፣ የሚረግምሽም ደግሞ አንቺ ረግሞ እንተውሻለን። ግን ለአንቺ ራሱ ጥሩ አይደለም እህቴ፣ ተመለሺ። አባትን አትዘቅዝቂ፣ ሌላ ነገር አርጊ፣ የፈለግሽ ነገር አርጊ ማለት ነው። ደግሞ አንቺ እውነት አድናቂ አይደለሽም። አንቺ እኔ እንጃ የሆነ ነገር ነሽ እንጂ አድናቂ ሲባል እስቲ የምትወዳትን የሩታን አባት እንዴት አርጋ ነው የምዘቀዝቀው? ቤተሰብ እውነት መግቢያ ራሱ ሰላም አላልኳችሁም። ምክንያቱም በጣም ነው የተናደድኩት ማለት ነው። ለብቻ አልቅሼ ቪዲዮውን አይቼው ነበር የመጣሁት ማለት ነው። ግን እዚህ ጋር ደግሞ ጭራሽ የተኮመንተ ነገር ሳይ ማለት ነው የሆነ ሆድ ባሰኝ፣ አልችልም አልኩኝ ማለት ነው። አንዳንዴ የማትችሉት ነገር እኔ እዚህ ጋር እውነት አብርሽም ሆነ ሩታም ሆነ እኔ መልካም ነገር ይግጠማቸው። በቃ ይህንን ስራ ፈልገዋለሁ እሰራለሁ ካሉ ካዋጣቸው ያውጣቸው። ምክንያቱም ከአባቱ በላይ ማንም ያውቅ የለም። ስላዋጣቸው ነው ስላዩት ነው የሚሰሩት እንደዚህ ነገር ማለት ነው። ይስሩ በቃ። አልመለስም ካለ አንድ ሰው መክራችሁት መክራችሁት እምቢ ካለ ምን ታረጉታላችሁ? ምንም የምታረጉት ነገር የለም። እና እባካችሁ የአባትን ፈቶ አትዘቅዝቁ፣ በፈጠራችሁ ይሁንባችሁ። በጣም ያሳዝናል። ልብ የሚነካ ነገር ነው የምትሰሩት ማለት ነው። ምን ባረጉበት አባትና እናት በጣም እኔ እንጃ